ባልና ሚስት ኃያላን ናቸው። እስመ ፈትል ስሉስ ኢይትበተክ፣ ልጅ ከጨመሩ ደግሞ የሚነካቸው የለም። አያችሁ፣ ባል አንድ፣ ሚስት ሁለት፣ ሶስተኛ ማን ሆነ? ልጅ። እዚያ በኋላ ቢቸግራቸው ሰርቶ ይደርስላቸዋል። እንደ ዛሬው የሚያስቸግር እንደሚያስቸግረው ልጅ አይደለም። የአስኮላ ተማሪ ትምህርት ቤት አምጡ ያልተባለውን ብር ሁሉ አምጡ እያለ ለኬሚስትሪ 100 ብር፣ ለፊዚክስ 1000፣ ለባዮሎጂ 3000 እያለ ይቀበላል አሉ። ውሸቱን ማለት ነው። እንግዲህ እነዚህ የትምህርት አይነቶች ናቸው። ለእነዚህ ሁላ ብር የሚቀበል ሌባ አለ። ይሄ በእውነቱ አውደልድል ማለት ነው። እንደዚህ አለ። ከባንክ ተበድረው የማዳበሪያ ዕዳ የሚከፍሉበት አጥተው ተጎልቶ የሶስት ሱሪም ልግዛ እያለ እናት አባቱን መቀመቃት የሚቀጣል። እንደዚህ የሚያደርጉትን ሳይሆን የሚረዳውን ልጅ፣ እንደ ይስሐቅ ያለው ልጅ ሲደርስ ደፍተህ ረደኝ ባንገቴ የሚል፣ ባፌ ደፍተህ ረደኝ ከፈጣሪ ጋር እንዳትጣላ ያለ፣ እንደ ያዕቆብ ያለ ልጅ አባቱን አርዶ ረሃብ የሚያርቅ አብልቶ የሚመረቅ፣ ክርስቶስ አባቱን እንዳከበረበት ክብር አድርጎ አባቱን የሚያከብር ልጅ፣ እንዲህ ያለ ልጅ ሲገኝ አለ ቤቱን የሚነቀንቀው የለም። ወድቆ ይነሷል በእጅ፣ ቆይቶ ይከብሯል በልጅ ነው። ተርቦ ቢያሳድጉት ልጅ ምን ያደርጋል? ረሃብ ይከላል፣ ይጦራል። እናት አባትን መጦር ከቅድስና ስራዎች አንዱ ነው። እናቱን ሳይጦር ቢመነኩስ እንኳን ገዳምም እንዳይቀበሉት ነው የሚለው። እናቱን ሳይጦር አባቱን ሳይጦር ገዳም ቢገባ ዕዳ አለበት። የፈለገ ተጋዳይ መነኩሴ ቢሆን እግዚአብሔር ይጠይቀዋል። እንዲያውም አንድ መነኩሴ ነበረ። እናቱ ገዳም ልገባ ነው ሲላት፣ ተው ገዳም አትሂድ፣ እኔን መጦር ራሱ ጽድቅ ነው አለችው። እምቢ አለና ገባ። የሚጦራት የለም። ኃጢአት ሰራና ምንኩስናውንም እንደነገሩ እግዚአብሔር ሁላችንን ይቅር ይበለን ከዚህም ያድነን። ምንኩስናውን እንደነገሩ አድርጎ ዘመኑን ፈጸመ። ሲኦል ገባ። እናቱም ኃጢአት ስለነበረች ሲኦል ገባች። ምን አለችው? አይ ልጄ ከዚህ ላትድን ነው ወይ እኔን ሳትጦረኝ ይሄዳል አለችው። እንደ እኔ ሲኦል የምትገባ ከሆነ ምነው ቢቀርብና እኔን ጦረህ በሆነ አለችው። ላትጸድቅ እኔን ጥለህ ለምን ሄድክ ብለዋለች። ስለዚህ እናት አባት ልጅ ሁነው እነዚህ አይበጠሱም። እስቲ በሉ በሶስት የተገመደ ገመድ በሉ ምን አይልም። ምን ምን ናቸው ሶስት ሽርብ ገመድ? አቤት አባት፣ ሚስት፣ ልጅ። እነዚህ ምን አይሉም? አይበጠሱም። ስለዚህ ምን ማድረግ አለባችሁ? ልጅ መውለድ ይገባል። ያገባችሁ ሰዎች ልጅ ውለዱ። ወሊድ መቆጣጠሪያ አትጠቀሙ። መንግስት ቢቃወመኝም ባይቃወመኝም በዚህ ችግር የለውም። ምክንያቱም ወሊድ መቆጣጠሪያ ዝም ብላችሁ ውለዱ፣ ዝም ብላችሁ ውለዱ። መድኃኔዓለም እንኳን ሰው ትል ያሳድግ።